ችግር በመሆኑ እሱን ለማሳካት ረጅም ሰዓት ወስዷል። የምትሆኑ ከልብ ከልብ አመሰግናለሁ። ምናልባት በዓለም ላይ በአጠቃላይ እግዚአብሔር ኃይሉን ታላቅነቱን ያሳየበት፣ የኛ ትዕቢትና ጉልበት ደግሞ ምንም እንዳልሆነ የታየበት ጊዜ ላይ ደርሰናል። ይህም በመሆኑ ዓለማችን በከፍተኛ ጣርና ጭንቀት ላይ ትገኛለች። ብናድበሰብሰውም ብናሽሞነሙነውም ፈጣሪ ግን ኃያል እንደሆነ አሳይቶናል። አሁንም ፈጣሪ አምላክን ይዘን ይሄን የመከራ ጊዜ እንደምናልፍ እርግጠኛ ነኝ እና በመላው ዓለም ያላችሁ ኢትዮጵያውያን የእግዚአብሔር ሰላምና በረከት በሁላችሁም ዘንድ ይሁን ብዬ ከልቤ እመኛለሁ። በመላው ዓለም ያላችሁ ሙስሊም እህትና ወንድሞቼም እናንተም አሰላሙ አለይኩም ብያለሁ። ወገኖቼ፣ ዛሬ እዚህ መድረክ ላይ ቆሜ ወደ እናንተ ስቀርብ በሁላችሁም አእምሮ ላይ የሚመላለሱ ጥያቄዎች እንዳሉ አውቃለሁ። ማስታወቂያውን ካወጣንበት ከትናንት ጀምሮ በርካታ መልእክቶች ደርሰውኛል። መልካምም መጥፎም ይሆኑ። አንድ እውነት ግን በግልጽ ማስቀመጥ እፈልጋለሁ። በዚህ ሰዓት በራሳችን ሕይወት ማዘዝ በማንችልበት፣ በማንኛውም ቅጽበት ሕይወታችን ሊጠፋ በሚችልበት የውጥረት ሰዓት ላይ ነው ያለነው። ዛሬ ልናራምደው የምንፈልገውን ፖለቲካ፣ ልንወቅስ የምንፈልገውን ቡድን፣ ልንተች የምንፈልገውን ማንኛውም ነገር በዚህ በህይወት ስንኖር ብቻ ነው ልናደርገው የምንችለው። ይሄም ቅንጦት የሚሆንበት ሰዓት ይመጣል። ስለዚህ በፖለቲካ አስተሳሰብ የማትወዱኝ፣ የምትቃወሙኝ፣ ሌላም የምትመኙልኝ ሰዓቱ አይደለም። እሱን የምናስተናግድበት ሌላ ጊዜ ይኖረናል። ዛሬ በዓለም ላይ የተከሰተው ኮሮና የተባለ ቫይረስ ታላላቆቹን አሜሪካንን ጨምሮ፣ አውሮፓን አስጨንቆ፣ ቻይናን ጨምሮ ረፍት ነስቷል። አስከሬን ድሮ በአፍሪካ በእኛ አይነት አገር ነበር በበሽታም በጦርነትም ሲጎተት የምናየው። ጣሊያንን ካየን በኋላ ዶክተሮች ሕክምና እየሰጡ እነሱም ወደ ሞት ሲሄዱ እያየን የብልጣብልጥ ፖለቲካ ለማራመድ እዚህ ውስጥ ካላችሁ እናንተን አይመለከትምና ሰውነት፣ ሰብአዊነት፣ የሰዎች መከራ ለሚያሳስባቸው ዜጎች ቦታውን ብትለቁት ደስ ይለኛል። የፖለቲካ አጀንዳ መታችሁ እንነጋገር ብትሉ በዚህ ሰዓት ፈጣሪን አለመፍራት ነው። አሜሪካኖች በአሁኑ ሰዓት ከ100,000 ያላነሰ በዚህ በሽታ የተያዙ ዜጎች እንዳሉ እየገለጹ ነው። አውሮፓውያኖች በየቦታው እየገለጹ ነው። እኛ ከአኗኗራችን፣ ከባህላችን፣ ከድህነታችን ጋር ይሄ በሽታ ምን ያህል ሰው ተመረመረ? ምን ያህል ሰው የዚህ በሽታ ተጠቂ ነው? ምን ያስፈልጋል? ስንት ሆስፒታል አለን? ስንት የፈጣን አገልግሎት ወይም ደግሞ ICU የሚባለው ስንት room አለን? ስንት አግልሎ ለማስቀመጥ የሚያስችል ቦታ አለን? ስንት የፊት መሸፈኛ፣ ስንት የእጅ መሸፈኛ እቃ አለን? በመላው ኢትዮጵያ ያለው ድሃ ህዝብ ስንት ቀን ቤቱን ዘግቶ ስንት ቀን ምግብ ውስጥ አጠራቅሞ መብላት ይችላል? ይህን ግምት ውስጥ ካስገባችሁ አሁን እዚህ ውስጥ እየገባችሁ እኔን ጸረ አማራ ነህ፣ ጸረ ኦሮሞ ነህ፣ ጸረ እስላም ነህ፣ ጸረ የምትሉት መፍትሄ አይሆንም። እኔን ለመስደብ መጀመሪያ በህይወት መኖር አለባችሁ። ስለዚህ በህይወት መኖር ያቃታቸው ዜጎቻችንን ለመርዳት እንዘጋጅ እና ወደ ሌላ ትችትና አስተያየት የምትሄዱ በሙሉ ይሄን ሀሳብ በቅንነት ለመደገፍ የመጡ ኢትዮጵያውያንን መንፈስ ስለሚጋፋ በግድም በውድም ከዚህ ለማስወጣት እንገደዳለን። ስለዚህ እንደ ሰው እንደ ኢትዮጵያዊም ካሰባችሁ ደግሞ ፈሪሃ እግዚአብሔር እንዳለው፣ ታላላቆቹን ቤተሰቦቹን እንደሚያከብር፣ ሬሳ ሲያልፍ ዝቅ ብሎ እጅ እንደሚነሳ፣ ለታመመ ለወደቀ ሮጦ ደግፎ እንደሚያነሳ ዜጋ ከሆናችሁ ደግሞ ይሄን የመከራ ጊዜ ምን አድርገን እንሰባሰብ፣ እንዴት አብረን ቆመን ለሀገራችን ለዛ ድሃ ህዝብ እንድረስለት በሚለው ላይ እንድንነጋገር ነው የዛሬው ፕሮግራም። ግሎባል አላያንስ ይህንን በተደጋጋሚ በኢትዮጵያ በሚፈጠሩ ችግሮች ውስጥ አብረን እንስራ እያለ ለእናንተ ጥያቄ አቅርቦ በርካታ መልካም ስራዎች ተሰርተዋል።
ወደ ኋላ ተመልሼ ይሄን አድርገናል፣ ይሄን አድርገናል የምንልበት ጊዜ አይደለም። አሁን ምን እናድርግ ነው አስቸኳይ ጉዳይ ያለው። እንዴት እናድርግና ለወገኖቻችን እንድረስ። አንዳንድ በኢትዮጵያ የሰማኋቸው መረጃዎች አንዳንድ ባለሀብቶች ህንጻቸውን እየሰጡ ይሄ የሕክምና አገልግሎት እንዲሰጥባቸው ሌላም ሌላም ሙከራ እየተደረገ ነው። ችግሩ የመጣው በመላው ዓለም ስለሆነ ዛሬ በአሜሪካም በአውሮፓም በሌላም አካባቢ የምትኖሩት ስራ ስለተከለከለና በቤት ውስጥ ስለምትውሉ እናንተን እርዳታ መጠየቅ አስቸጋሪ እንደሆነ ይገባኛል። በሌላ በኩል እኔ ደግሞ እንዲህ አይነት እርዳታ ሁለተኛ ላለመጠየቅ ወስኜ ከተቀመጥኩ በኋላ የግሎባል አላያንስ ቦርድ አባሎች በሀገር ላይ ኩርፊያ አያስፈልግም፣ በግድም በውድም ወጥተህ መለመን አለብህ ስላሉ እንጂ የሰው ፊትን እንደማየት አስቀያሚ ነገር የለም በዚህ ምድር ላይ። ግን ስለ ኢትዮጵያና ስለ ሕዝቧ ደግሞ ሌሎች ሌላ መከራ ከፍለዋልና፣ ሌሎች ህይወት ሰጥተዋልና፣ ሌሎች ብዙ መከራ ተቀብለዋልና ይህን መቀበል አያቅትም በሚል ነው የመጣሁት እንጂ በተደጋጋሚ በ28 ዓመት የመከራውን ዘመን ለመቀነስ በሚደረግ እንደ አንድ ዜጋ ትንንሽ ነገር አደርጋለሁ ብዬ ሞክሬያለሁ። ግን ባለፈው ደግሞ አንድ ዓመት ውስጥ እዛም እዚህም በሚለኮስ እሳት ዝም አልክ፣ አፍህን ዘጋህ፣ እንዲህ አደረግክ የሚሉ ስድቦችና ትችቶች መጥተዋል። ስድቡ ገርሞኝ አይደለም፣ ግን ትናንትን ማየት አለመቻል ይገርማል። 28 ዓመት ስንጮህ ጩኸታችን ከንቱ የሆነ፣ የድሮ ስርዓት ናፋቂዎች፣ ስራ የሌለን፣ ስራ ፈቶች፣ በየቀኑ መንግስት ላይ የምትጮሁ ስትሉን የነበራችሁ ሰዎች ዛሬ አንተ ዝም አልክ ማለት ነውር ነው። እሱን የምመልስበት ሌላ ቦታ ስላለ፣ ሌላ ጊዜ ስላለ ተወውና ዛሬ በዚህ ሰዓት፣ በአሁኑ ሰዓት ኢትዮጵያ እናት አባቶቻችን፣ እህት ወንድሞቻችን በመላው ኢትዮጵያ ከቤት እንዳትወጡ ቢባል ምን በልተው ማደር ይችላሉ? ስንቶች ፍሪጅ አላቸው? ስንቶች ውሃ ያገኛሉ? ስንት እናቶች ልጆቻቸውን አቅፈው ባዶ ቤት ውስጥ ምን መሆን ይችላሉ? ይነስም ይብዛም ከነሱ የተሻለ ኑሮ ውስጥ ነው የምንኖረው። ቤታችን ውስጥ ተዘግተን ቢርበን እንኳን ደውለን መንግስትን ምግብ አምጣ የማለት መብት አለን እኛ። ስለዚህ እንደ ወትሯችን እንደ መከራው ጊዜ ተረባርበን ብዙን ነገር እንዳለፍነው፣ እንኳን ይሄ ጣሊያን በቦምብ በዓለም ላይ የተከለከለ ቦምብ ሲጥልና ብዙዎችን ሲፈጅ አንገታቸውን አልደፉም። መከራውን እናልፈዋለን ብለው በባዶ እግር፣ በጋቢ፣ በዱላ ይችን ሀገር አቆይተውልናል። ብዙ የመከራ ጊዜ ኢትዮጵያ አልፋለች። ዛሬም ይሄ በመላው ዓለም የመጣ ችግር ሁሉም ወደ ራሱ ጓዳ በሚያይበት ጊዜ የእኛን ጓዳ ማን ይሸፍነው? ከኛ በቀር ማን አለ? ስለዚህ ግሎባል አላያንስ የጎፈንድሚ አካውንት ከፍቷል። ሁላችሁም ከዚህ በፊት እንዳደረጋችሁት፣ እኔ ይሄን ስል በእውነት እየከበደኝ ነው እንደዚህ አድርጉ ማለት። ግን በሌላ በኩል ደግሞ በአይነ ህሊናችን አገር ቤት ውስጥ ያሉ እንደው እንድታስቡት የምፈልገው ማንንም የማይመርጥ፣ ከጠቅላይ ሚኒስትር እስከ ትልቅ ሴሌብሪቲ፣ ከስፖርተኛ እስከ ሙዚቀኛ ሁሉንም የባንክ አካውንቱን ሳያይ ገብቶ የሚይዝ በሽታ ነው የመጣው። ድሃና ሀብታም መምረጥ አልቻለም። ስለዚህ እኛ ሀገር ገብቶ ሬሳ በሬሳ ከመሆኑ በፊት ምን ልናደርግ እንችላለን? የአንድም ሰው ህይወት መታደግ ለህሊናም በእግዚአብሔር መልካም ስለሆነ ተረባርበን በኢትዮጵያ ውስጥ ላለው ችግር ቶሎ ችግሩ ከመከሰቱ በፊት የአቅማችንን አስተዋጽኦ አድርገን ይሄን የመከራ ጊዜ እንድናልፍ ጥሪ ለማድረግ ነው የዛሬው ፕሮግራም። አሁን በተከሰተው ችግር ብዙዎቻችሁ እንዳያችሁት ያልታሰቡ፣ ለምሳሌ በዓለም ላይ ዝና ስም ያላቸውን ጥቂቶቹን ብቻ እናያቸው።
This morning, Prince Charles and his wife Camilla self-isolating at home in Scotland after the 71-year-old heir to the British throne tested positive for COVID-19.
Canadian Prime Minister Justin Trudeau's wife, Sophie Trudeau, has tested positive for coronavirus. We're told that she will remain in isolation.
Well, the Prime Minister has also isolated himself and has no symptoms. According to the CBC, as a precautionary measure, he will be in isolation for a planned period of 14 days. On the advice Of doctors, he will not be tested at this stage since he has no symptoms.
Now, we do have some breaking news moments ago. Actor Tom Hanks, his wife Rita Wilson, they have tested positive for coronavirus.
This out about maybe 2-3 minutes ago. And what's happening here is Tom Hanks and Rita Wilson were down in Australia. They're filming Baz Luhrmann's new movie about Elvis Presley, and Tom Hanks is playing the part of the
The coronavirus, that's to say, a temperature and a persistent cough. And on the advice of the chief medical officer, I've taken a test that has come out positive.
ወገኖቼ ኢትዮጵያውያን፣ አሁን እንደማየው ወደ 4500 ሰው በቀጥታ ስርጭት እየተከታተላችሁ ነው። እኔ አንዳንዶቻችሁ የመናገር የመጻፍ መብት ምን እንደሆነ ለይታችሁ ብታውቁ ደስ ይለኛል። እነሱን ተዋቸው እንደምትሉኝ ይገባኛል። ግን አሁን እኔ እንደ ሰው የፖለቲካ እምነቴን ላራምድ አይደለም የመጣሁትና የፖለቲካ አጀንዳችሁን ትታችሁ ደግሞ የማይስማማችሁ ከሆነ እዚህ ውስጥ ምን ትሰራላችሁ? ሰብአዊነት የሚሰማው ሰው የሆነ ሰው ብቻ በኢትዮጵያ ውስጥ ሊከሰት የሚችለውን አደገኛ እልቂት ለመቋቋምም ሆነ ለመከላከል የሚያስችለንን እርዳታ እንድናደርግ እንሰባሰብ፣ አንድ ላይ እንቁም፣ እርዳታ እንስጥ ነው ጥያቄ። እዚህ ላይ ተነስታችሁ የየግል የፖለቲካ እምነታችሁን እያመጣችሁ ዲስትራክት አታድርጉ። ካልሆነ ማባረር ይቻላል። ፌስቡክ ይሄንንም በምትመድቡኝ አይነት ጸረነት መድቡኝ፣ የኔ ችግር የለውም። እንደ ሰው አስቡ። ስለዚህ አሁን በተከፈተው የጎፈንድሚ አካውንት እየገባችሁ የምትችሉትን እርዳታ እንድትሰጡ ሊንኩን ቀጥሎ ለማቅረብ እንሞክራለን። ከዛ በፊት አንድ ነገር ልጋብዛችሁ። እንዳልኩት ኢትዮጵያ ብዙ የመከራ ዘመኖችን አሳልፋለች። በበሽታውም ቢሆን፣ በጦርነትም ቢሆን፣ በእርስ በርስ ውጊያውም ቢሆን ብዙ መከራ አልፈናል። ያን ስናልፍ ግን ተደጋግፈን ተያይዘን ሁሌም አንድ ላይ ቆመን ነው ያለፍነው እና ልክ ያ መከራ ካለፈ በኋላ መጨቃጨቁም መሰዳደቡም መወቃቀሱም ሁሉ ነገር መቀጠል ይችላል። መጀመሪያ ግን ዓለም ላይ የመጣው መከራ እኛም እንደ ዜጋ እስቲ ምን እናድርግ፣ ከኛ ለኛ ከኛ ሌላ ምንም የለው መላ የሚል አንድ የዛሬ 30 ዓመት የተዘመረ ዜማ አለ። ግጥሙን ምናልባት ለእናንተ እንዴት እንደሚሰማ አላውቅም፣ ግን ልጋብዛችሁና በሱ እየተከታተላችሁን ቆዩ። ሌሎች ዝግጅቶች አሉ። እኔ ተሳስቼ ነው። አንዳንድ ችግር ስላለ ተመልካቾቻችን በየማዕከሉ የሚፈጠረውን ክፍተት በይቅርታ እንድታልፉ ይፈልጋለሁ። ይሄ ኮሮና ቫይረስ ቀደም ሲል ባሳየኋችሁ ፊልም ከእንግሊዙ ጠቅላይ ሚኒስትር እስከ ፕሪንስ ቻርልስ እስከ ካናዳ ጠቅላይ ሚኒስትር ባለቤት ሌሎችም ተይዘዋል። ይሄ እናንተ የምታውቁት ነው። እኔ እንደ አዲስ ልነግራችሁ አይደለም። ግን ማንንም እነዚህ በሀብትም በዝናም በክብርም አለን የሚሉ ሰዎች ማለፍ አልቻሉም ይሄንን በሽታ። ስለዚህ ወደኛ ደዋ ኢትዮጵያ ሲመጣ ሊመጣ የሚችለውን ችግር እንድታስቡት በማለት ነው። ሌላው የሚገርማችሁ በአፍሪካ ሙዚቃ ውስጥ ትልቅ ድርሻ የነበረው ማኖ ዲባንጎ የተሰኘው የኪነ ጥበብ ሰው በኮሮና ቫይረስ ከዚህ ዓለም በሞት ተለይቷል። እና ይሄ ማንንም የማይምር በሽታ ነው። ማኖ ዲባንጎ ልጋብዛችሁ።
Moi ça sent.